እነዚህ ስምንቱ ስብራቶች ከላይ የጠቀስኳቸው ምን ፈጠረ ማለት ነው? ኦርቶዶክስ ጠል ትርክት በኢትዮጵያ ውስጥ በትምህርት ደረጃ እንዲሰጥ አደረገ። ምሁራኖቹ እንዲጠሉን ተደረጉ። የኦሪት ማን ነው የሀገራችን የትምህርት ስርዓት፣ መገናኛ ብዙሃን፣ የፖለቲካ ማኒፌስቶ፣ የባህል አረዳድ ሁሉ እኛ ጠል ሆነ ማለት ነው። እኛን የሚጠላ ሆነ። ሃይማኖትና ባህል ትርጉማቸው ግራ ተጋባ። የቱሪስት ሸቀጥ ሆኖ ፈረንጅ እንዲያይም ብቻ እኛም ለመታየትና ለቪዲዮ። አሁን እኮ ቅዱስ ላሊበላ ያለውን ዝማሬያን የመላእክት የሚመስለውን የቤዛ ኩሉ ዓለም አይታችኋል። አባቶች ሲዘምሩትና ልጆች ሲዘምሩት ይለያያል። አባቶቹ ተመስጠው ሄደዋል። ልጆቹ ካሜራ ባለበት በኩል ሊያሸበሽቡ ይላሉ። Hey፣ ለሰማይ ነው የምትዘምረው ለምድር አይደለም። ምን ሆነሃል አንተ ልጅ ስትሉት አሃ ብሎ ደንግጦ ትንሽ ሊመለስ ይችላል። በቃ ሁሉ ነገር ተበላሸ ተበላሸ። ሃይማኖትና ባህል፣ ፊልምና ሲኒማ፣ እውነተኛ ኑሮ ሁሉ ተምታታብ ተምታታብ። ኦርቶዶክሳውያንን ከመሬታችን እናጠፋቸዋለን ብለው ሰው የሚገሉ ሰዎች ተፈጠሩ። ቤተክርስቲያን ክርስቲያኖች ቀጥተኛ አካላዊ ጥቃት ታቅዶ ተሰራብን። ቀጥተኛ ቤተክርስቲያንን ማቃጠል፣ አካላችንን መቆራረጥ። ስለዚህ ሰባት አይነት ጥቃቶች ተፈጸሙብን። ሰባት አይነት ጥቃቶች፣ ፖለቲካዊ ጥቃት ተፈጽሞብናል። ቅድም እንዳልኩት በርዕዮተ ዓለም ምክንያት እንደ ኋላ ቀርነት ተፈርጀን በፖለቲካ ፕሮፓጋንዳ ተካሂዶብናል። በምጣኔ ሀብትም ሰነፎች ናቸው አደህያችሁን ተብለን ትላልቅ ቦታ ላይ ስልጣንም ወደ ዳር ይዘናል። መንፈሳዊ ጥቃትም ተከፈተብን። ይሄ ሃይማኖት ስህተት ነው ተብሎ መናፍቃን በር ተከፍቶላቸው በጀት ተመድቦላቸው ሁሉ ነገር እየተደረገላቸው ዘመቻ ተካሄደ። እንዳውም የጣዖት አምልኮ officially ፖለቲካ ድጋፍ ማግኘት ጀመረ። እንዴ ባህል ባህል ነው፣ ጽህፈት ቤት አይከፈትለትም፣ ባህል ነው። አሁን ግን ጽህፈት ቤት ተከፈተለት፣ አይታችኋል። ወደዚህ ወደ ሰላሌ አሁን ሁሉም የተክልዬ ልጆች ሁሉም ኦርቶዶክስ ናቸው። ግን የተረሳውና በክርስትና ተተክቶ የነበረውን ነገር ሁሉ በፖለቲካ ጽህፈት ቤት ተከፈተለት። ይሄ መንግስታዊ ጥቃት ነው፣ ፖለቲካዊ ጥቃት ነው። አካላዊና ስነ ልቦና ጦርነት ተደረገብን፣ ወራሪዎች ተባልን። ማህበራዊ እድሮች ለሁለት ተከፈሉ። እስላምና ክርስቲያን አንድ ላይ እድር እንዳይኖረው minority ወይ አናሳ የሆንበት ቦታ እንድንሳቀቅ ተሰራብን። በህግ ተጠቃን። ስንገደልና ስንሳደድ በፍርድ ፍርድ አናገኝም። አስገድዶ ማስለም በጣም የተለመደው ነው። አሁን በ mass ካረሚል የሚባለው እዚህ ጎረጉቱ የሚባል ቀበሌ ማን ነው ወረዳ አለ። ወደ ሀረር ስትሄዱ ቤተሰብ ተሰብስቦ መስጊድ ተወስዶ በግድ እንዲሰልም ተደርጎ ፍትህ አላገኘም። እነዚህ ጥቃቶች እነዚህ እንግዲህ አካላዊ ጥቃቶች ናቸው። ምስሎቹ የታረንበት፣ የተቆረጥንበት፣ እየተጨፈጨፍን በየመንገዱ የተጣልንበት፣ ይሄን ሁላችሁም ስለምታውቁት በዚህ ምሽት ይሄንን ይዞ ወደ ቤት መሄድም ስለሚያሰቅቅ አንጀታቸው የወጣ እናቶች ምላስ እጃቸው ተቆርጦ ፎቶ ሲነሱበት እጅ ተቆርጦ፣ የክርስቲያን እጅ ተቆርጦ እንደ ዱላ ሲጨፈርበት፣ ሰው ተገሎ በመኪና መንገድ ላይ በእጅ ሲጎተት፣ ሰው እየታረደ ፎቶ ሲነሱበት፣ ይሄ ሁሉ አሁን እነዚህ የምታያቸው ዝርዝሮች በግድ መስጊድ ተወስደው የሰለሙ ቤተሰቦቻችን ናቸው። እነዚህ ሁሉ የተገደሉ የተዘረፉ እንግዲህ ብዙ ናቸው። እነዚህ ሁሉ ቤተክርስቲያን አንድ አጥቢያ ዘርዝሮ ልጆቼ ተገለውብኛል ብሎ ምስክር የሰጠበት ይሄ ሁሉ የተገደሉ የተዘረፉ ናቸው። እነዚህ የክርስቲያን ቤቶችና አብያተ ክርስቲያናት ናቸው። ይሄ እኛ እንደ አራዊት የምንታደንበት ቀስት ነው። ቤኒሻንጉል ተመልከቱ። አሁን ይሄ ድኩላ የሚያድን አይመስልም። ይሄን ያመጣው ምንድን ነው? የተሳሳተ ትምህርት። ሰውየው እኮ እንደኛ ሰው ነው እኮ፣ ግን የሚያስተምረው አጣ። ፖለቲካ ወደ መሳሪያ ቀየረው። እኛን ማጽዳት የሚፈልጉ ሰዎች ላኩት። ስልጣን ይዘው አይጠብቁንም። ያ መንግስት ጥበቃ ነው የምንፈልገው፣ ግን ልቢቷ ከኛ ጋር ስላልሆነች ጥበቃው ይላላል ይላላል። ለምን ኋላ ቀሮች ነና እኛ ኋላ ቀሮች ነን። ይኸው በቀስት ተነድፎ ተነድፎ ተተክሎበት ተተክሎበት ይሄ ይቅርባችሁ። ህፃናት ከማህፀን ወጥተው ወጥተው በየቦታው ተደርድረው ፎቶ ይመስላል። የነደዱ ሰዎች አሉ፣ እሳት ውስጥ የከሰሉ።
እያረሰ እጅ እግሩ ታስሮ የታረደ ገበሬ፣ ታርዶ ውጪ ተጥሎ አውሬ የበላው፣ ልጇን እንዳለች እስከነ ልጇ የታረደች፣ እኛ ስንቃጠል የሚዝናኑ ወጣቶች፣ ሜንጫው ምናምኑ፣ ይሄ ግራኝ የሚናፍቀው አክራሪ በአማርኛ መግለጫ ሲሰጥ አይታችኋል። ጊዜ የለንም እንጂ ቪዲዮን ታዩት ነበር። ይሄ ሁሉ የሰው ልጅ ነው። ምን ሆኖ ነው? አይምሮ ማያው ተበላሽቶበት። ብርሃንና ጨው ሁኑ የተባልነው እንዲህ አይነት ትውልድ በዚህ አገር እንዳይፈጠር አስተምሩ፣ መስክሩ፣ ተናገሩ። ለእንደዚህ አይነት ክፉዎች መንገድ የሚያመቻች ፖለቲካ እንዳይፈጠር ፖለቲካውን ስሩት ማለት ነው እኮ መልእክቱ። ስሩት።